ሩታዬ የእውነት የምርሽን ነው? ግን ህይወት ይቀጥላል። በቃ ቤት ተከራይተሽ እየኖርሽ ነው ማለት ነው። እኔ እኮ ያልገረመኝ ነገር ቤተሰቦች የዛሬ ሩታ እንግዲህ ያው ወደ ቤቷ ትመልሳለች በሚል ርዕስ ነበር የመጡት። ያው የዛሬ እንግዶቿ እንግዲህ ሁለቱን አላቃቸውም። ኖቤልም ተጠርቷል። በአዲስ ቤቷ ነበረ። አዲስ ቤቷ ግን የእሷ እንዳልሆነ የገባኝ ምን ላይ እንደሆን ታውቃላችሁ? እነዛ የተሰቀሉትን እንኳን ባህላዊ እቃዎች ያለቻቸውን እንኳን ስማቸውን አታውቅምና ሩታዬ ስማቸውን ሳታውቂ ነው እንደ ባህላዊ እቃዎችን በአዲስ ባህላዊ እቃዎች ቤትሽን ሽብርቅ ድምቅ ያረግሽ? የኔ ቆንጆ ታይ ታይ፣ ትዳርሽ ይሻልሻል እናቴ። ትዳርን የመሰለ ነገር የለም። እውነት ትዳር እንደዚህ ቀላል ነው እንዴ? እኛ ትዳር የምናውቀው አንድ ሴት ልጅ ከባሏ ጋር ተጣልታ ስትወጣ በሽማግሌ ለአንዴና ለመጨረሻ ተብሎ ወደ ቤቷ ተመልሳ ትዳሯ ላይ ነው የምናያት አይደል እንዴ? የፈለገ ነገር ቢፈጠር እንጂ ወንድ ደግሞ ያ ነገር እስከሚስተካከል ቤተሰብ ጋር ተቀምጣ ነው። በአንዴ እንደዚህ በአንዴ ፍሪጁን፣ ጀበናውን፣ ሲኒ ወዲያ ሁሉን ነገር ወንበሩን አሟልተው ህይወት ይቀጥላል። አብርሽዬ 400K በመግባት በጣም ደስ ብሎኛል። ላንተም ክፉ ነገር መመኘት አልፈልግም። የፈለገ ነገር ቢሆን ህይወት ይቀጥላል። ከዚህ በኋላ ወደ አብርሽ የምመለስበት ነገር የለም። ወደ አብርሽ ቤት ከዚህ በኋላ አልመለስም። ህይወት ይቀጥላል። የራሴን ህይወት ጀምሬያለሁ በማለት ነበረ ዛሬ ሩታ እንግዲህ ለኖቤልም ለጓደኞቿም ቤቷን ስታስጎበኝ የነበረው ማለት ነው። ቤተሰቦች በዚህ አጋጣሚ አንዱ ለልጆች ዩቱበሮች የመጡት ያው ወደ ትዳሯ እንድትመለስና ትዳር እንደዚህ ቀላል ነገር እንዳልሆነና እና ቢሆንም ቤተሰብ ጋር እንጂ መቀመጥ ያለብሽ እንዴት ቤት ተከራይተሽ ትወጫለሽ በማለት ነበር። ግን አቶ ኖቤል ሊያስይዛቸው አልቻለም ነበረ። በመጨረሻም ያው እኔ እንደው አሁን አሁን ሳስብ ለኖቤል አንድ ጠብደልን ጥሎበት እንደሚያስተነፍሰው ቢያገኝ ጥሩ ነበረ ማለት ነው። እና ልጆቹም ተናግረዋል። ሩታን ሊያናግሩ የሚመጡ ሰዎችን በእንደዚህ አይነት ሁኔታ ባትመልስ ጥሩ ነው በማለት ያው ኖቤልም መጨረሻ ጊዜ በቃ እኔ እኮ በፊትም ሌላ ሰው አትጥሪ ብዬሽ ነበረ፣ በቃ ስጨርሽ ጥሪኝ በማለት ያው ኖቤል ጥሏት ወጥቷል። ልጆቹም ያው ከመቅዲ ጀርባ ያለ ሰው አለ፣ እሱን ከካሜራ ጀርባ ልንነግርሽ የራስሽ የቅርብ ሰው ነው ልንነግርሽ እንፈልጋለን በማለት ነው እንግዲህ ልጆቹ ወደ ሩታ ቤት የመጡት ማለት ነው። እኔ በነገራችን ላይ ልጆቹን አላቃቸውም እነዚህ ዩቱበሮችን ማለት ነው። በነገራችን ላይ የእነሱ ሳይሆን የገረመኝ የሩታ እንደዚህ በአንድ ጊዜ ፍርጁን፣ ጀበናውን፣ ሲኒውን አሟልታ ከቤተሰብ ቤት ያው የራሴን ህይወት ጀምሬያለሁ፣ ከዚህ በኋላ ወደ አብርሽ ቤት አልመለስም። በውስጥም ደግሞ ስለ እኔና ስለ አብርሽ የምትጠይቁኝ ያላችሁ በእኔ ህይወት ላይ ማንም ሰው ኃላፊነቱን ስለማይወስድ ከዚህ በኋላ በእኔና በአብርሽ ጉዳይ ባትጠይቁን ጥሩ ነው። ህይወት ይቀጥላል። ከዚህ በኋላ ወደ አብርሽ የምመለስበት ምንም አይነት ምክንያት የለኝም በማለት ነው እንግዲህ በውስጥም ለሚጠይቋት ልጆች የመለሰችው ማለት ነው ቤተሰቦች። እና እኔ ግን እንደዚህ ትዳር በአንድ ጊዜ በቃኝ ተብሎ ተወጥቶ በነገራችን ላይ በራሷ መጠንከሯና በራሷ መቆሟ የእውነት ከሆነ ጥሩ ነው። ቤተሰቦች ችግር የለውም። ሴት ልጅ በራሷ ስትቆም ጠንካራ ስትሆን ደስ ይላል። ወንዱም እንደዛው ማለት ነው። ግን ትዳር እንደዚህ ቀላል ነገር ነው ወይ? በቃኝ ህይወት ይቀጥላል ተብሎ የሆነ ያ ሁሉ መስዋዕት የተከፈለለት ስንት ነገር የተባለችለት በስንት ስንት ነገር ተወርውሮባቸው እነዛን ድንጋዮች ለቅመው የፍቅር ቤት የመሰረቱ ልጆች ዛሬ ላይ ትዳርን በቃኝ ተብሎ ፍሪጅን ወንበርን ምናምን አሟልቶ ከዚህ በኋላ ህይወት ይቀጥላል ብሎ መኖር ለትዳር ቀላል ነው ወይ ብዬ አሰብኩኝ እንደው ቪዲዮን ሳይና በነገራችን ላይ ምናልባት እኔ ሳስብ ሩታዬ ቤት ተከራይታ አይደለም፣ ቤቱ ራሱ የሌላ ሰው ነው። ምክንያቱም የሰቀለቻቸውን ባህላዊ ጌጦች እንኳን ባህላዊ አንዳንዴ ለየት ያለ ነገር ያስፈልጋል ብላ በገለጸችው መልክ እንኳን እነዛን እንኳን የተሰቀሉትን እቃዎች አታውቃቸውም እና ቤቱ የእሷ እንዳልሆነ በጣም ያስታውቃል። ቤተሰቦች ያው ለቪዲዮ ተብሎ የቀረበ ቤት እንጂ ቤቱ የሩታ አይደለም። ሲቀጥልም ሩታዬ ትዳርሽን የመሰለ ነገር የለም። እንደው እኛንም አስጨነቃችሁን፣ እኛንም ጢባ ጢቢ ተጫወታችሁብን። ተው ይበቃችኋል። እውነት ትዳር እንደዚህ አይደለም። እንደናንተ እሺ አሁን ለምሳሌ በሩታ እድሜ ውስጥ ያለች አንድ ሴት ልጅ ስለ ትዳር ምንድን ነው ሩታ የምትማረው? እንዲህ በቀላሉ በቃኝ ብላ ወጥታ የራሷን ህይወት የምትመሰርትበት ነው ወይ ትዳር? ትዳር እኮ በፈተና የተሞላ ነው። አልጋ በአልጋ የሆነ ነገር ነው እንዲህ ቤተሰቦች አይደለም። ሲቀጥል ደግሞ አንድ ሴት ልጅ ከባሏ ጋር ተጣልታ ስትወጣ ለጊዜው ቤተሰብ ጋር ተቀምጣ ከዛ በሽማግሌ ነገራቶች አልቀው ወደ ቤት ትመለሳለች አይደል? እስከዛው ግን ያው ቤተሰብ ጋር ነው የምትሆነው እንጂ በአንዴ በቃ ህይወት ይቀጥላል። ነገራቶቹ ከባሌ ጋር ነገር እዚህ ጋር አብቅቻለሁ፣ በራሴ ህይወቴን ጀምሬያለሁ ብሎ በአንዴ ቃሟልታ እኔ እንጃ፣ እኔ እንደዚህ አይነት ነገር አለ ብዬ በራሴ አላስብም። እና ለማንኛውም ሩታዬ ከተመቸሽ እኛም ይመቸናል፣ ችግር የለውም። እኔም በሃይማኖት አንተም በሃይማኖት ብሏል ሙዚቃው ማለት ነው። እና አንቺ ከተመቸሽ አንቺም በቤትሽ እንዳልሹም አብርሽም የራሱን ህይወት ይጀምር። ምንም ችግር የለም። እናንተ ከተመቻቻችሁና እርስ በርስ ተስፋ ከተቆራረጣችሁ አብርሽ ለእኔ አይገባኝም እኔ ለአብርሽ አልገባውም ብለሽ ካሰብሽ እንዳልሹም ህይወት ይቀጥላል። ዋናው መጠንከር ነው። ግን እኔ ግን ሳስብ እንደዚህ አይነት ትዳር አለ ብዬ አላስብም። ቤተሰቦች፣ የሴት ልጅ በአንድ ጊዜ ተስፋ ቆርጣ በቃኝ ባሌ ከዚህ በኋላ ብላ የራሷን ህይወት ትመሰርታለች ብዬ በአንድ አላስብም። ምክንያቱም ትዳር ብዙ መስዋዕት የሚከፈልለት ነገር ነው። ከዛ ነው እኮ ትዳር እያበበ መስመር እየያዘ እየተገነባ የሚሄደው። አልጋ በአልጋ ሁሌ ፍቅር የለም አይደል? የመጡ ነገሮችን በመጋፈጥ ከባል ጎን በመቆም ባል ከሚስት ጎን በመቆም ያ ነው ትዳር ማለት። እና ለማንኛውም ሩታዬ ወደ ቤትሽ የምትመለሽበት ቀልብ ከነ ኖቤል ቁጥጥር ስር ወጥተሽ ወደ ቤትሽ የምትመለሽበትን ቀልብ እግዚአብሔር ይስጥሽ ነው የምንለው እኛ። በተረፈ ያለው ቪዲዮ እንግዲህ ይሄ ነው ቤተሰቦች። እስቲ እናንተስ ምን ይመስላል?